ጤና ይስጥልን የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችንን እናደርሳችኋለን። በቅድሚያም ሆስፒታሉ በታጠቃቸው የሕክምና ቴክኖሎጂዎች ተገቢውን አገልግሎት እየሰጠ መሆኑ ተገለጸ። የመከላከያ ስፔሻላይዝድ ሪፌራል ግሩፕና ዲያግኖስቲክስ ማዕከል የተቋቋመበትን ዓላማ እያሳካ እንደሚገኝ የማዕከሉ ኃላፊ ብርጋዴር ጀነራል ሸዋዬ ኃይሌ ገልጸዋል። ሙሉ አገልግሎት እየሰጡ ያልነበሩትን የራዲዮሎጂ የሕክምና መሳሪያዎችን፣ የጎደሉትን የሕክምና ቁሳቁስ ከፍተኛ በጀት በመጠየቅ እቃዎችን በማሟላት ወደ ስራ እንዲገቡ መደረጉን የገለጹት ኃላፊዋ፣ የሆስፒታሉ የሰው ሀብት ዳይሬክቶሬት የሰራተኛ ቅጥርና የሰው ኃይል ጉድለቶችን በማሟላት እንዲሁም የሕክምናውን አጠቃላይ እንቅስቃሴ በመቆጣጠር የሚፈለገውን ግብ ማሳካት መቻሉን አስረድተዋል። የዘመናዊ ሕክምና ውጤት ማሳያ የሆነውን hip replacement ሕክምናን ሆስፒታሉ በበጀት ዓመቱ ካከናወናቸው አበይት ስራዎች መካከል አንዱ መሆኑን የጠቆሙት ብርጋዴር ጀነራል ሸዋዬ፣ ቢሮዎችን፣ የሰራዊት ማረፊያ ቤቶችን የማደስ ስራ በማከናወን፣ የኦክስጅን ጋዞችን በማዘጋጀት ለመከላከያ አጋር ክፍሎችና ለተለያዩ ተቋማት በመሸጥና የ private የሕክምና ቡድን በማቋቋም የውስጥ አቅምን እያሳደጉ እንደሚገኙ ተናግረዋል። የሆስፒታሉ ጽሕፈት ቤት ኃላፊ ሌተናል ኮሎኔል ብስራት ጥላሁን የሕክምና ሙያተኞችን አቅም ለማሳደግ ከሀገር ውጭና በሀገር ውስጥ አጫጭር ስልጠናዎችን በመስጠትና የስትራቴጂክ አመራርና ወታደራዊ ፕሮፌሽናሊዝምን የስነ ልቦና ዝግጁነትን ያካተተ ስልጠናዎች ላይ አመራሩን የማሳተፍ ተግባር መከናወኑንም አብራርተዋል። በሰሜን ሸዋ ዞን ሪማ ንዑስ ወረዳ የሰላም ጥሪ የተቀበሉ 81 ጽንፈኞች እጃቸውን ለሰራዊቱ ሰጡ። በሰሜን ሸዋ ዞን በሚዳ ኦሮሞ ወረዳ በሪማ ንዑስ ወረዳ ከዚህ በፊት በሚሊሻና በሰላም አስከባሪ ተደራጅተው በመንግስት ስር የነበሩ፣ በክልሉ ራሱን ፋኖ ብሎ ከጠራው ኃይል ጋር ጫካ ገብተው የቆዩ 81 አመራርና አባላት ከነትጥቃቸው ለክፍለ ጦሩ እጅ መስጠታቸውን የአየር ወለድ ክፍለ ጦር ዋና አዛዥ ኮሎኔል ማቴዎስ ማዴቦ ገልጸዋል። እጃቸውን ከሰጡት 81 የጽንፈኛ አባላት መካከል 71ዱ ከነትጥቃቸውና 10ሩ ደግሞ ትጥቅ የሌላቸው ሲሆን ሰላምን መርጠው በተደራጀ መንገድ እጃቸውን ሰጥተዋል። ይህ ውጤትም የተገኘው ክፍለ ጦሩ ያለ እረፍት ሌት ተቀን በሰራው ጠንካራ የስምሪት ስራና የህዝባዊ ውይይት ውጤት መሆኑንም አብራርተዋል። አዛዡ አሁንም ተንጠባጥበው በጫካ የሚገኙ የታጠቁ የጽንፈኛ አባላት ከዚህ ከረከሰና ከከሰረ ባንዳ ተላላኪ ቡድን ራሳቸውን አላቀው በሰላማዊ መንገድ እጅ በመስጠት ለህዝባቸው ሰላም እንዲቆሙ በማሳሰብ፣ ይህ ካልሆነ ግን ክፍለ ጦሩ ከአካባቢው የጸጥታ ኃይሎች ጋር በመሆን ርዝራዦችን የመመንጠሩን ስራ አጠናክሮ እንደሚቀጥልበትም አስገንዝበዋል። የአየር ወለድ ክፍለ ጦር ከወረዳው ሰላም አስከባሪ የፖሊስ አባላት፣ ሚሊሻዎችና የወረዳው አመራር በጥምረት ከአጎራባች ዴራ፣ ከላላና ጃማና መርሃ ቤቴ ወረዳ ካለው የጸጥታ መዋቅር ጋር በመቀናጀት ተከታታይነት ያለው ስምሪት በማድረግ መግቢያና መውጫ ሲያሳጣቸው የቀረበላቸውን የሰላም አማራጭ ተቀብለዋል ያሉት የወረዳው ምክትል አስተዳዳሪና የሲቪል ሰርቪስ ጽሕፈት ቤት ኃላፊ አቶ አባይነው ወንደሰን ናቸው። ኃላፊው በጫካ የቀሩ የጽንፈኛው ኃይሎች የጦርነትን አስከፊነት ተገንዝበው መንግስት ያቀረበውን የሰላም አማራጭ በመቀበል በህዝባችን ላይ እየደረሰ ያለውን ግፍና መከራ እንዲያበቃ ሊያደርጉ ይገባል ሲሉም መልእክታቸውን አስተላልፈዋል። ከጫካ የተመለሱት የጽንፈኛው ቡድን አባላትም እስከዛሬ ድረስ በጫካ ሆነን አስጸያፊ ተግባር በህዝባችን ላይ ፈጽመናል፣ ህዝባችንን አጎሳቁለናል፣ እናት ሕክምና እንዳታገኝ፣ ልጆች እንዳይማሩ በማድረግ የድንቁርናን ዕድሜ በህዝባችን ላይ አራዝመናል፣ ዘርፈናል፣ ገርፈናልም። አሁን ግን ዘግይተንም ቢሆን የመንግስት ጥሪና የህዝባችን መጎሳቆል ገብቶን እጃችንን ለመንግስት አሳልፈን ሰጥተናል። መንግስትም በሆደ ሰፊነት ተቀብሎናልና በጫካ የቀሩ ወንድሞቻችንን ለማስገባት ዝግጁ ነን። ከመንግስት የሚሰጠንን ግዳጅ ተቀብለን ለመፈጸምም ቁርጠኞች ነን ሲሉ ተናግረዋል።
በበጀት ዓመቱ ብቻ 18 የውሃ ጉድጓድ ቁፋሮ ስራ ማጠናቀቅ መቻሉ ተገለጸ። በመከላከያ መሐንዲስ ዋና መምሪያ የኮንስትራክሽን መምሪያ በዘንድሮ የስራ ዘመን በርካታ ፕሮጀክቶችን ይዞ ከባለድርሻ አካላት ጋር በመሆን በጥራትና በፍጥነት መገንባቱንና እየገነባ መሆኑ ተገልጿል። ከበርካታ ፕሮጀክቶች መካከል በኮንስትራክሽን መምሪያ የመጠጥ ውሃ ቁፋሮ ቡድን የሚያከናውናቸው ተግባራትም ይገኙበታል። በተለያዩ የሀገራችን አካባቢዎች በተለይም ደግሞ ሲቪል ተቋማት መቆፈር ከማይችሉበት የተለያዩ ስጋቶች ያሉበት ቦታ ድረስ በመግባት የውሃ ጉድጓድ ቁፋሮዎችን በተፈለገው ልክ ቆፍሮ ማጠናቀቅም ተችሏል። በኮንስትራክሽን መምሪያ የውሃ ጉድጓድ ቁፋሮ ቡድን መሪ ሌተናል ኮሎኔል ዳዊት አበበ ቡድኑ በ2017 በጀት ዓመት ብቻ በአራቱም የሀገራችን አቅጣጫዎች ሌሎች ተቋራጮች መግባት ከማይችሉበት አስቸጋሪ ቦታ ድረስ በመግባት 18 የንጹህ መጠጥ የውሃ ጉድጓድ ቁፋሮና የውሃ መስመር ዝርጋታን አጠናቆ ለሚመለከታቸው አካላት ማስረከብ ስለመቻሉም ተናግረዋል። በሰራዊት መኖሪያ ካምፖች በተለየ መንገድ ችግር ላይ ለሆኑ አካባቢዎች እንደ ቦታ ሁኔታ የቅድመ ቁፋሮ ጥናት በማድረግ እንዲሁም አመችነቱን በማረጋገጥ በተመረጡ ቦታዎች እስከ 400 ሜትር የሚደርስ ጥልቅ ጉድጓድ በመቆፈርና ከሙሉ የውሃ መስመር ዝርጋታ ጋር በማጠናቀቅ ለሰራዊትና ለሲቪል ነዋሪዎች ማስረከብ እንደተቻለም አስረድተዋል። የውሃ ጉድጓድ ቁፋሮው ከተጠናቀቀ በኋላም የውሃው የጥራት ደረጃ ተረጋግጦ አገልግሎት ላይ እንደሚውል የገለጹት ሌተናል ኮሎኔል ዳዊት አበበ በበርካታ አካባቢዎች የውሃ እጥረት ችግር ላይ የነበሩ ነዋሪዎች መከላከያ ላደረገላቸው በጎ ተግባር ከፍተኛ ምስጋና ማቅረባቸውንም አንስተዋል። የንጹህ መጠጥ ውሃ ቁፋሮ ከሌሎች መሰል ፕሮጀክቶች ጋር ሲወዳደር በጣም አነስተኛ በሆነ ወጪ የሚገነባ፣ አገልግሎቱ ከፍተኛ መሆኑን የገለጹት ቡድን መሪው ከተጠናቀቁት 18 ጉድጓዶች በተጨማሪም በቁፋሮ ላይ የሚገኙ አራት ጉድጓዶች መኖራቸውንና በጥናት ላይ ያሉ ቦታዎችም ስለመኖራቸው አብራርተዋል። በበጀት ዓመቱ የሙያተኞችን ሙያዊ አቅም ለማሳደግ ስልጠና መሰጠቱንም ሌተናል ኮሎኔል ዳዊት አበበ ተናግረዋል። የዩቱብ ቻናል ተከታታዮቻችን ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። በያላችሁበት ጤና ይስጥልኝ።